ይስጥልን የተወደዳችሁ የቦርከና ሚዲያ ቤተሰቦቻችን፣ የሰዓቱ ዜናዎች ይዘን ቀርበናል። አበይት ዜናዎችን እናስቀድማለን። ከምርጫ ቦርድ የተሰረዘው ህወሓት ከኤርትራ ጋር ለመስራት ጥሪ አቀረበ። ጄኔራል ታደሰ ወረደ ህወሓትን ለማጥፋት መሞከር የዲቃላ ፖለቲካ ነው ሲሉ ወቅሰዋል። ኢትዮጵያ ለሁለተኛ ጊዜ ኤርትራን በተባበሩት መንግስታት ድርጅት ከሰሰች። ኢትዮጵያ ከወራት በፊት ኤርትራ በውስጥ ጉዳዮች ጣልቃ እየገባች ነው በማለት ለሁለተኛ ጊዜ ለተባበሩት መንግስታት ድርጅት በደብዳቤ ክስ ማቅረቧ ተገልጿል። ኢትዮጵያ የዘመኑን ሩሲያ ሰራሽ SU 35 ተዋጊ ጄቶች ማዘዟ ተሰማ። የኢትዮጵያ መንግስት ዘመን አፈራሽ የሆነውን ሩሲያ ሰራሽ ተዋጊ ጄቶች ለመግዛት ያደረገው ስምምነት አፈትልኮ ወጥቷል። ከውጭ እስራኤል 170 የሚደርሱ የፍሎቲላ ቡድን አባላትን ከሀገሯ አባረረች። በዝርዝር እንመለከታቸዋለን። ከምርጫ ቦርድ የተሰረዘው ህወሓት ከኤርትራ ጋር ለመስራት ጥሪ አቀረበ። ጀነራል ታደሰ ወረደ ህወሓት ለማጥፋት መሞከር የዲቃላ ፖለቲካ ነው ብለዋል። ከኢትዮጵያ ብሔራዊ ምርጫ ቦርድ በገሃድ የተሰረዘው ህዝባዊ ወያነ ሓርነት ትግራይ ህወሓት በአፍሪካ ቀንድ አንዣቧል ያለውን ጦርነት ለማስቀረት በጋራ ለመስራት ለኤርትራ ጥሪ ማቅረቡ ተሰምቷል። ጥሪው የቀረበው በሳምንቱ መጨረሻ በመቀሌ ከተማ ተካሄደ በተባለ የትግራይ ህዝብ ኮንፈረንስ ሲሆን ተሳታፊዎችም በትግራይና በኤርትራ መካከል የህዝብ ግንኙነት መጨመሩን ገልጸዋል ተብሏል። በዚህ የትግራይ ህዝብ ብሔራዊ ኮንፈረንስ በተሰኘው መድረክ 3000 የሚሆኑ ከተለያዩ የትግራይ አካባቢዎች የተወከሉ የህወሓት አባላት፣ የትግራይ ጊዜያዊ አስተዳደር የሥራ ኃላፊዎችና ወታደራዊ መሪዎች እንዲሁም ሌሎች አካላት መሳተፋቸው ተሰምቷል። በኮንፈረንሱ ላይ ለኤርትራ ተላልፏል በተባለው መልእክት በአፍሪካ ቀንድ አንዣቦ ያለውን ጦርነት ለማስቀረት በጋራ እንስራ የሚል ጥሪ ለኤርትራ መቅረቡን ዶይቼ ቬለ ዘግቧል። በትግራይና ኤርትራ ህዝብ አንዣቦ ያለውና የአፍሪካ ቀንድን ከመጥፎ ወደ ከፋ ችግር ሊያስገባ የሚችል የጦርነት አደጋ በሩቁ ለማስቀረት የሚቻለን እንደምናደርግ ስናረጋግጥ በእናንተ በኩልም ጮክ ብላችሁ ድምፃችሁን በማሰማት ሚናችሁ እንድትወጡ እንዲሁም ለሰላም አብረን እንድንሰራ ጥሪያችን እናቀርባለን የሚል መግለጫ መነበቡን ዘገባው አስፍሯል። በዚሁ መግለጫ አደገኛ የጦርነት ደመና አንዣቦ ይገኛል እንደተባለና ለዚህም በተለይ የአሜሪካ መንግስት፣ አፍሪካ ህብረትና ሌሎች አካላት ለወቅታዊ ፖለቲካዊ ችግር ትኩረት እንዲሰጡ እንደተጠየቀ ተመላክቷል። በሌላ በኩል የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በመድረኩ ላይ ባደረጉት ንግግር ህወሓት ላይ ያነጣጠሩ ያሏቸው ጥቃቶችን አውግዘዋል። ጀነራል ታደሰ ህወሓት ሊድን ወይም ሊጠፋ የሚችለው በውስጡና በአባላቱ መሆኑን ተናግረዋል። ህወሓት ገጥሞት ካለ ማነቆ ወጥቶ ትልቅና ነባር የሁላችን ተሳትፎ ያለው ፓርቲ እንዲሆን ደህንነቱና ቀጣይነቱ እንዲረጋገጥ የሚቻለንን መጣር ነውር ሳይሆን ኃላፊነታችን መሆኑ ግልጽ መሆን ይገባዋል ሲሉ ተደምጠዋል። ፕሬዝዳንቱ በአንጻሩ ምቹ ሁኔታ ተፈጠረ ብሎ ህወሓት ለማጥፋት መሞከር ዲቃላ ፖለቲካ ነው ሲሉ ተናግረዋል። እንዲሁም የኮንፈረንሱ ተሳታፊዎች ተግባቡበት ተብሎ ትላንት በተሰጠ መግለጫ በፕሪቶሪያው ስምምነት መሰረት የህወሓት ጊዜያዊ ሰውነት እንዲመለስ ለኢትዮጵያ መንግስት ጥሪ ቀርቧል። መግለጫው የኢትዮጵያ መንግስት የሰላም ስምምነቱን እያከበረ አይደለም በማለትም ተችቷል ነው የተባለው። ኢትዮጵያ ለሁለተኛ ጊዜ ኤርትራን በመንግስታቱ ድርጅት ከሰሰች። ኢትዮጵያ ከወራት በፊት ኤርትራ በውስጥ ጉዳዮች ጣልቃ እየገባች ነው በማለት ለሁለተኛ ጊዜ ለተባበሩት መንግስታት ድርጅት በደብዳቤ ክስ ማቅረቧ ተገልጿል። የኢትዮጵያ የውጭ ጉዳይ ሚኒስቴር በኤርትራ ላይ በውስጥ ጉዳይ ጣልቃ እየገባች ነው የሚል ክስ ለሁለተኛ ጊዜ በደብዳቤ ማቅረቡን ለመንግስት ቅርበት ያለው ሆርን ሪቪው የተሰኘው ድረገጽ ሚዲያ ዘግቧል። ከ4 ወራት ገደማ በኋላ ለሁለተኛ ጊዜ ለመንግስታቱ ድርጅት የገባው ይህ ደብዳቤ ኤርትራ የኢትዮጵያ መንግስት ተፋላሚዎችን በማስታጠቅና ከህወሓት ጋር በማበር የሚከስ ነው። ለተባበሩት መንግስታት የተላከው ይህ ደብዳቤ ኤርትራ ታጣቂዎችን በማስታጠቅ ኢትዮጵያን በማተራመስ ላይ ተጠምዳለች በማለት ይከሳል። ይሁን እንጂ ኤርትራ የትኛዎቹን የታጠቁ ኃይሎች እንደምታስታጥቅ ደብዳቤው በስም ጠቅሶ ያቀረበው ዝርዝር መረጃ የለም። በአሁኑ ወቅት በተለያዩ አካባቢዎች ከመንግስት ጋር የሚፋለሙ የታጠቁ ኃይሎች ያሉ ሲሆን የአማራ ፋኖ ኃይሎችና የኦሮሞ ነጻነት ሰራዊት ኦነግ ሸኔ ዋና ዋናዎቹ ናቸው። ምንም እንኳን በግልጽ በደብዳቤው ላይ ባይገለጽም ኤርትራ የፋኖ ኃይሎች እንደምታስታጥቅ በኢትዮጵያ መንግስት ባለስልጣናት በኩል በተለያዩ አጋጣሚዎች ይገለጻል። የክስ ደብዳቤው ኤርትራ የፕሪቶሪያ የሰላም ስምምነት ለማፍረስ ከህወሓት ጋር በአጋርነት እየተንቀሳቀሰች መሆኑን ይገልጻል። ኤርትራ ከህወሓት ጋር የጀመረችው ግንኙነት ስምምነቱን ከማፍረስ ባሻገር የኢትዮጵያ ሉዓላዊነት እስከ መጣስ የዘለቀ መሆኑ በደብዳቤው ተመላክቷል። ኤርትራ ከዚህ ቀደም ኢትዮጵያ ለመንግስታቱ ድርጅት ባስገባችው ደብዳቤ ለቀረበባት ክስ በሰጠችው ክስ ታዲያ በኢትዮጵያ የውስጥ ግጭት እጅ የለበትም ማለቷ ይታወሳል። ኤርትራ ታጣቂ ኃይሎች በማስታጠቅም ይሁን የፕሪቶሪያው ሰላም ስምምነት በማስተጓጎል ምንም አይነት ሚና እንደሌላት በማስታወቂያ ሚኒስትሯ የማነ ገብረ መስቀል በኩል ገልጻ ነበር። ኢትዮጵያ ለሁለተኛ ጊዜ ለመንግስታቱ ድርጅት ባቀረበችው ደብዳቤ ኤርትራ ተፈጽመዋለች የተባለውን ጣልቃ ገብነት በሉዓላዊነት ላይ የተቃጣ አደጋ ነው ብላለች። መንግስት የሀገሪቱ ሉዓላዊነት ለማስጠበቅና በውስጥ ጉዳዮች የውጭ ጣልቃ ገብነቶች ለመመከት ህጋዊ አግባብነት ያላቸውን እርምጃዎች ሊወስድ እንደሚችል ተጠቁሟል። ምንም እንኳን ኤርትራ በኢትዮጵያ ውስጥ ግጭቶች እጅ የለበትም ብትልም፣ በተለይም ከህወሓት ጋር የጀመረችው ግንኙነት በተናጠል ድንበር እስከ መከፈት የዘለቀ ሆኖ ታይቷል። የህወሓትና ኤርትራ መንግስት በሚዲያና ፕሮፓጋንዳ ሰዎች ስም የጀመረው ጽምዶ የተሰኘው ግንኙነት በህዝብ ለህዝብ ግንኙነት ሽፋን እየተሳለጠ መሆኑ ይነገራል። በዚሁ የህዝብ ለህዝብ ግንኙነት በተባለው ጽምዶ ወይም ጥምረት የኢትዮ ኤርትራን ድንበር መከፈቱ የኢትዮጵያ ሉዓላዊነት እስከ መጣስ እየዘለቀ ነው ተብሏል። ይህንኑ ግንኙነት ከፍ ወዳለ ደረጃ ለማሳደግ ህወሓት ከኤርትራ ጋር በጋራ የመሰለፍ ጥሪ ከሰሞኑ ባወጣው አቋም መግለጫ ጥሪ አቅርቧል። ከፋኖ ኃይሎች ጋርም በይፋ የወጣ ማረጋገጫ ባይኖርም ኤርትራ ከጀርባ ድጋፍ ታደርጋለች የሚሉ መረጃዎች በተደጋጋሚ ይወጣሉ። በፋኖ ኃይሎች በኩልም ከኤርትራም ይሁን ከሌሎች የውጭ ኃይሎች የሚያገኙት ድጋፍ እንደሌለ በመግለጽ ራሳቸውን ችለው እንደቆሙ ሲናገሩ ይደመጣሉ። ኢትዮጵያ የዘመኑን ሩሲያ ሰራሽ ኤስዩ 35 ተዋጊ ጀት ማዘዟ ተሰማ። የኢትዮጵያ መንግስት ዘመን አፍራሽ የሆነውን የሩሲያ ኤስዩ 35 ስሪት ተዋጊ ጀቶች ለመግዛት ያደረገችው ስምምነት አፈትልኮ ወጥቷል። ሩሲያ ኤስዩ 35 ተዋጊ ጀቶችን ለኢትዮጵያ ለመሸጥ መስማማቷን ብላክ ሚረር በተሰኘ የመረጃ መንታፊ ቡድን በኩል ሾልኮ የወጣው ሰነድ ያመላክታል። ሾልኮ የወጣው ይህ ሰነድ ኢትዮጵያ 6 የሩሲያ ሰራሽ ኤስዩ 35 ተዋጊ ጀቶችን ለመግዛት ስምምነት መፈረሟን የሚገልጽ ሲሆን የጦር ጀቶቹ ዘመኑ የደረሰበትን ቴክኖሎጂ የታጠቁ ናቸው ተብሏል። ከሩሲያ የመንግስት መከላከያ ኩባንያ ሮስቴክ ሾልኮ ወጣ የተባለው ሰነድ ኢትዮጵያ 6 ኤስዩ 35 ተዋጊ ጀቶችን ለመግዛት ውል መፈረሟን ማመላከቱ ተዘግቧል። ስምምነቱ ሞስኮና አዲስ አበባ የመከላከያ ትብብራቸውን እያጠናከሩ መሆኑን ያመላክታል ተብሏል። ብላክ ሚረር በሚባል የመረጃ መንታፊ ጠላፊ ቡድን መስከረም 23 ቀን የተለቀቀው ይህ ሰነድ የላቀ የሱክሆይ ተዋጊ ጀቶች ዋጋ፣ የማስረከቢያ ጊዜና የኤክስፖርት እቅዶችን በዝርዝር የሚያመላክት ከ300 በላይ የሮስቴክ የውስጥ ሰነዶችን መያዙን አመላክቷል። በመረጃው መሰረት ተዋጊ ጀት ገዢዎች በሩሲያ ብሔራዊ ምደባ ስርዓት ስር ባሉ ኮዶች ተለይተዋል። በዚህም 231 ኢትዮጵያን የወከለ ኮድ ሲሆን ኢራን በ364 እና አልጄሪያ ደግሞ በ012 ተወክለዋል። መረጃው እውነተኛ ከሆነ ኢትዮጵያ 6 ኤስዩ 35 ተዋጊ አውሮፕላኖችን ለመግዛት ማቀዷን ያሳያል። ኤስዩ 35 እጅግ የላቁ ባለብዙ ተግባር ተዋጊ ያላቸው ሩሲያ ሰራሽ ጀቶች ውስጥ አንዱ ሲሆን ለአየር የበላይነትና ለረጅም ርቀት የጥቃት ተልዕኮዎች ታስቦ የተነደፈ ነው። በሰነድ ውስጥ ያለው የጊዜ ሰሌዳ እንደሚያመላክተው ከሆነ ኢትዮጵያ ያደረገችው ስምምነት ከፍተኛ ደረጃ ላይ ደርሷል ወይም የመጀመሪያው የርክክብ ስራ ተጀምሮ ሊሆን ይችላል። ሾልኮ የወጣው መረጃ እንደሚያሳየው ከሆነ ውሎቹ የተፈረሙት ሩሲያ በ2022 ዩክሬንን ሙሉ በሙሉ ከመውረሯ ጥቂት ቀደም ብሎ ወይም ከዚያ በኋላ ሊሆን ይችላል። ተንታኞች እንደሚሉት ከሆነ ታዲያ ግዢው ከተረጋገጠ ኢትዮጵያ በአየር ኃይሏ አቅም ላይ መሻሻል ለማድረግ የምታደርገውን ጥረት የሚያንጸባርቅ ነው። እንዲሁም በዓመታት ውስጥ ካደረገቻቸው እጅግ በጣም ዘመናዊ የጦር አውሮፕላን ግዢዎች መካከል ቀዳሚ ይሆናል የተባለ ሲሆን የጦር ጀት ግዢው በቀጠናዊ የደህንነት ለውጥ ምክንያት እየመጣ ነው ተብሏል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ የጦር ጀት አቅራቢውም ሮስቴክም ይሁን የኢትዮጵያ መንግስት በተባለው ስምምነት ላይ በይፋ አስተያየት አልሰጡም። ኢትዮጵያ ከሩሲያ ጋር ወታደራዊ ትብብርን ጨምሮ የረጅም ጊዜ በወዳጅነት ላይ የተመሰረተ አጋርነት እንዳላት ይታወቃል። ከውጭ እስራኤል 170 የሚደርሱ የፍሎቲላ ቡድን አባላትን ከሀገሯ አባረረች። ከ3 ዓመት በፊት October 7 2023 የጀመረው የጋዛ ጦርነት እነሆ ሶስተኛ ዓመቱን ደፍኗል። ጦርነቱ በሺዎች የሚቆጠሩ ፍልስጤማውያን ሕይወት ነጥቋል፣ አፈናቅሏል። እስራኤል በጋዛ የምታደርገው ጦርነት በዓለም አቀፍ ተቋማትና ሀገራት ውግዘት እያስከተለ ይገኛል። በቅርቡ ወደ ጋዛ ሰብአዊ እርዳታ ይዞ ሲጓዝ የነበረው የግሎባል ሙሱድ ፍሎቲላ ቡድን በእስራኤል ጦር ታግዷል። የቡድኑ መሪ ግሬታ ተንበርግን ጨምሮ የተወሰኑት አባላት ወደ ግሪክ፣ ቀሪዎቹ ደግሞ ወደ ስሎቫኪያ መግባታቸው ተገልጿል። የአየር ንብረት ለውጥ ተሟጋቿ ተንበርግ የዓለም ሀገራት መሪዎች በጋዛ ስለሚፈጸመው የዘር ማጥፋት ወንጀል መወዛገባቸውን ትተው አንድ አቋም መያዝ ይኖርባቸዋል ብላለች። የቡድኑ አባላት በግሪክ የኤልፌሪዮስ ዜምፒሎ ዓለም አቀፍ አየር ማረፊያ ሲደርሱ ፍልስጤም ነጻ ትውጣ፣ አይናችንን ከጋዛ አናነሳም የሚሉ መፈክሮችን በድምፅ አሰምተዋል ተብሏል። የግሎባል ሙሱድ ፍሎቲላ ቡድን ባሳለፍነው ሳምንት የእስራኤል ጦር ወደ ጋዛ እንዳይገቡ አግዷቸዋል። እስራኤል ባለፈው ሳምንት እርዳታ ለማድረስ የጋዛን የባህር ክልከላ ለመጣስ ሲሞክሩ ተይዘው በእስር ላይ የነበሩትን ስዊድናዊቷን የአየር ንብረት ተሟጋች ግሬታ ተንበርግንና ሌሎች 170 የፍልስጤም ደጋፊ መብት ተሟጋቾችን ከሀገሯ አባራቸዋለች። ተንበርግ በአቴንስ አየር ማረፊያ በተሰበሰቡ በደርዘን የሚቆጠሩት ደጋፊዎቿ አበባ ሲበረከትላት መዳፏን ጨብጣ እጇን ከፍ አድርጋለች። የእስራኤል ውጭ ጉዳይ ሚኒስትር እስራኤል ካትዝ አክቲቪስቶቹ ወደ ግሪክና ስሎቫኪያ መላካቸውን አረጋግጠዋል። ከአክቲቪስቶቹ መካከል የግሪክ፣ የስሎቫኪያ፣ የፈረንሳይ፣ የጣሊያን፣ የእንግሊዝና የአሜሪካ ዜጋዎች ይገኙበታል ተብለዋል። አክቲቪስቶቹ በእስር ላይ በነበሩበት ወቅት በደል ደርሶባቸዋል፣ መሠረታዊ መብቶቻቸው ተነፍገው ነበር የሚለውን መረጃ የሐሰት ዜናና ውንጀላ ነው በማለት በድጋሚ ውድቅ አድርገዋለች እስራኤል። 42 ጀልባዎችን ተጠቅመው በስፍራው ከደረሱት 479 ሰዎች መካከል 341ዱ ከሀገሪቱ እንዲወጡ መደረጉን ሚኒስትሩ አስታውቋል። 138ቱ አክቲቪስቶች እስራኤል ውስጥ በእስር ላይ ይገኛሉ። እሁድ ዕለት ከ40 በላይ የሚሆኑት የረሃብ አድማ ላይ መሆናቸው መረጋገጡን የግሎባል ሱሙድ ፍሎቲላ ዘገባ አመላክቷል። ዓላማው በጋዛ ባህር ላይ የተጣለውን ህገወጥ ከበባ በመስበር ሰብአዊ ኮሪደር መክፈትና በፍልስጤም ሕዝብ ላይ እየደረሰ ያለውን የዘር ማጥፋት ዘመቻ ማስቆም ነው ብለዋል። የእስር እርምጃዎቹ ዓለም አቀፍ የባህርና ሰብአዊ ሕጎችን የሚጥሱ ናቸው ተብሏል። የእስራኤል ባለሥልጣናት በበኩላቸው ሕጋዊ እገዳ ማስተላለፋቸውንና ጀልባዎቹ በድምሩ 2 ቶን እርዳታ ብቻ ስለሚያጓጉዙ ጉዳዩ የታይታ ነው ብለውታል። የግሪክ የውጭ ጉዳይ ሚኒስቴር እንዳስታወቀው ከሆነ ተንበርግ በእስራኤል ከተባረሩ በኋላ ሰኞ ዕለት ወደ አቴንስ ከተወሰዱ የ16 አውሮፓ ሀገራት 161 ዜጋዎች መካከል ናት። ስሎቫኪያ 10 ሰዎችን በተለየ በረራ ተቀብላለች። ስዊድናዊቷ ተንበርግ አቴንስ ከተማ ከደረሰች በኋላ ለጋዜጠኞች በሰጠችው ማብራሪያ የእስራኤል ህገወጥና ኢሰብአዊ የባህር ከበባ ለመስበር የተደረገ ትልቁ ሙከራ ነው። ግሬታ እኛን ይወክላሉ የተባሉት መንግስታቶቻችን ይህን ማድረግ ሲሳናቸውና የዘር ማጥፋት፣ ሞትና ውድመትን የሚያቀጣጥሉ መሪዎች ሲሆኑ እኔን አይወክሉኝም የሚሉ ሰዎች ዓለም አቀፋዊ ትብብር ታሪክ ነበር ብላለች። እመኑኝ፣ በእስር ቤት ስለደረሰብን ግፍና በደል ለረጅም ሰዓት ማውራት እችል ነበር፣ ታሪኩ ግን ያ አይደለም ስትል አክላለች። እንዲባረሩ ከተደረጉት መካከል አንዱ የሆነው ስፔናዊው የሕግ ባለሙያ ራፋኤል ቦሬጎ እሁድ ምሽት በማድሪድ አውሮፕላን ማረፊያ ለጋዜጠኞች በሰጠው ሐሳብ በተደጋጋሚ አካልና የአእምሮ ጥቃት እንደደረሰባቸው ተናግረዋል። ደበደቡን፣ መሬት ላይ እየጎተቱ አይኖቻችንን ሸፍነው እጃችንና እግራችንን አስረው እስር ቤት ውስጥ አስገቡን፣ ሰደቡን ሲል ከሷል። እሁድ ወደ ጀኔቫ ስዊዘርላንድ የተመለሱ 9 የስዊዘርላንድ ዜጋዎችም ኢሰብአዊ የእስር ሁኔታና አዋራጅ አያያዝ ነበር ሲሉ ቅሬታ ማቅረባቸውን ሮይተርስ የዜና ወኪል ዘግቧል። የእስራኤል የውጭ ጉዳይ ሚኒስቴር ሰኞ ዕለት በሰጠው መግለጫ የአክቲቪስቶቹ ሕጋዊ መብቶች ሙሉ በሙሉ እንደሚከበሩና በዚህ መልክ እንደሚቀጥሉ አጽንኦት ሰጥቶታል። የሚረጩት ያላቸውን ሐሰተኛ መረጃዎች ሲል የገለጻቸውን አስተያየቶች ቀደም ብለው ያቀዱት የሐሰተኛ ዜና ዘመቻ አካል ነው ብሎታል። ሚኒስቴሩ እንዳስታውቀው ከሆነ ሰኞ ዕለት መደበኛ የሕክምና ምርመራ ስታደርግ የነበረች የሕክምና ባለሙያ በእስር ላይ በነበረች በአንዲት የስፔን ዜጋ እስር ቤት ተነክሳለች ብሏል። በኋላም ስፔናዊቷ ከሀገር እንድትባረር ተደርጋለች። ባለሙያዋ ቀላል የአካል ጉዳት እንደደረሰባትም አክለዋል።
የጄኤስ የግሎባል ስሙድ ፍሎቲላ ጀልባዎች ባለፈው ወር መጨረሻ ላይ ከባርሴሎና የተነሱት በተባበሩት መንግስታት ድርጅት የሚደገፈው የተቀናጀ የምግብ ዋስትና ደረጃ ምደባ IPC ባለሙያዎች በጋዛ ከተማ ረሃብ መኖሩን ካረጋገጡ በኋላ ነው። ረሃቡ በሳምንታት ውስጥ ወደ መሃልና ደቡብ ጋዛ ሊዛመት እንደሚችልም አስጠንቅቀዋል። በጋዛ ሐማስ የሚመራው የጤና ጥበቃ ሚኒስቴር ጦርነቱ ከጀመረበት ጊዜ አንስቶ ቢያንስ 460 ፍልስጤማውያን በተመጣጠነ ምግብ እጥረት ሳቢያ መሞታቸውን ገልጸዋል። ከእነዚህ መካከል 182 ያህሉ የረሃብ ማስጠንቀቂያው ከወጣ በኋላ ሕይወታቸው ማለፉን አስታውቋል። የተባበሩት መንግስታት ድርጅት እስራኤል በጋዛ ላይ የጣለችውን እገዳ በአስቸኳይ እንድታነሳና ሕይወት አድን ቁሶች እንዲገቡ ጠይቀዋል። አካባቢውን የተቆጣጠረችው እስራኤል በዓለም አቀፍ ሕግ መሠረት በቂ የምግብና የሕክምና አቅርቦቶች ለጋዛ ሕዝብ እንዲደርሱ ማድረግ አለባት ብለዋል። እስራኤል በዓለም አቀፍ ሕግ መሠረት እንደምትንቀሳቀስና እርዳታ እንዲገባ ሁኔታዎችን እንደምታመቻች ገልጻለች። የአይፒሲ ግኝቶችና የጤና ጥበቃ ሚኒስቴሩን መረጃ አስተባብለዋል። በቅርቡ በተባበሩት መንግስታት ድርጅት የምርመራ ኮሚሽን የቀረበውንና ጦሩ በጋዛ ፍልስጤማውያን ላይ የዘር ማጥፋት ወንጀል ፈጽመዋል የሚለውን ውንጀላ አጥብቆ ውድቅ አድርጓል። መስከረም 26 ሐማስ በደቡባዊ እስራኤል በተፈጸመው ጥቃት 1200 ሰዎች ሕይወታቸው ሲያልፍ 251 ሌሎች ደግሞ ታግተዋል። የእስራኤል ጦር በምላሹ በጋዛ ጦርነት ከፍቷል። በ2 ዓመቱ የጋዛ ጦርነት የሟቾች ቁጥር ከ67 ሺህ ከፍ ሲል የተጎጂዎች ደግሞ 170 ሺህ መድረሱ ተገልጿል። በጋዛ ከ240 ሺህ በላይ ፍልስጤማውያን አንድም ተገድለዋል፣ አንድም ቆስለዋል ወይም ደግሞ ጠፍተዋል የተባለው። ውድ የቦርከና ሚዲያ ቤተሰቦቻችን፣ የሰዓቱ ዜናዎች ተጠናቀቁ።